በላይ ተጠናክሯል። 2016 ዓመተ ምህረትን የዘጋነው ትላልቅ ወታደራዊ ድሎችን በማስመዝገብ ነው። በተለይ በጎንደር የተጀመሩት ሚዛን ደፊ ወታደራዊ ድሎች በቀጣይነት ወደ ሌሎች የአማራ ጠቅላይ ግዛት ይሸጋገራሉ። ስለዚህም የተከበርከው የአማራ ሕዝብና መላው የፋኖ አባላት ሆይ፣ 2017 ዓመት ትግልህን ከመቼውም ጊዜ በላይ የምታጠናክርበት ጊዜ ነው። የግፍ ግፍ ስለተፈጸመብህ ፈጣሪ ከጎንህ ነው።
ይህ የእስክንድር ነጋ ፉከራ ቀመስ ንግግር ፋኖ ጎንደር ላይ መተማመን እንዳለው፣ የነገ መዳረሻውን መመልከቻ፣ የምኞቱን ዳር መቃመሻ ከተማው እንደሆነችም የሚያሳብቅ ይመስላል። የአጤ ቴዎድሮሷ መናገሻ፣ የንጉሥ ፋሲል ቤተ መንግሥት መገኛዋ፣ 44ቱን ታቦት በሆዷ ያቀፈች፣ ጥምቀት ሲደርስ ተሞሽራ ለዓለም የምትታይ ጥንታዊቷ ከተማ ጎንደር ከሰሞኑ የፖለቲካ ትኩሳት ይፈጃት፣ የነገር እሳት ይለበለባት ይዟል። ጎንደር አዲሱን ዓመት የተቀበለችው ችቦ ለኮሳ ርችት ተኩሳ አይደለም። ነፃ እናወጣሻለን በሚሏት ፋኖዎችና ሕግ እናስከብራለን በሚሉ መከላከያዎች መካከል በሚደረግ የተኩስ ልውውጥ እንጂ። በመግቢያችን ላይ የሰማነው የእስክንድር ነጋ ንግግር እንዲህ ባለው የተኩስ ሩምታ ዋዜማ ላይ የተሰነዘረ የጦርነት የይለፍ ቃል ነው። ሩትጋር ዩኒቨርሲቲ ከሚሰሩ አባቱና የአሜሪካን ዩኒቨርሲቲ ኦፍ ቤሩት አስተማሪ ከሆነችው እናቱ በ1960 ዓ.ም የተወለደው፣ በሳንፎርድ ትምህርት ቤት የአንደኛ ደረጃ ትምህርቱን ከተከታተለ በኋላ ወደ አሜሪካ በማቅናት የሁለተኛ ደረጃ ትምህርቱን እዛው ጨርሶ ዋሽንግተን በሚገኘው አሜሪካን ዩኒቨርሲቲ የተቀላቀለው፣ እዛም political science ና ኢኮኖሚክስ የተማረው እስክንድር ነጋ አሁን የፋኖ አመራር ሆኖ መግለጫዎችን የሚሰጥላት ከተማ ሆናለች ጎንደር። ዘወትር ስለ አገሩ ማሰብ የማይታክተው ነው የሚባልለት እስክንድር ነጋ ከደርግ ውድቀት በኋላ ለጉብኝት ወደ አገር ቤት ከመጣ በኋላ የወቅቱ መንግስት የሰጠውን ሐሳብን የመግለጽ ነፃነት ተመርኩዞ የመጀመሪያ ጋዜጣውን ኢትዮጲስን በ1985 ዓ.ም ማሳተም ጀመረ። ነገር ግን ቃሉን የበላው መንግስት ጋዜጣውን አገደ። የሰርካለም አሳታሚ ዋና ሥራ አስኪያጅ በመሆን አስኳል፣ ሳተናው፣ ምኒልክ የተባሉ ጋዜጦችን ያሳትም የነበረ ቢሆንም ሁሉም በመንግስት ታግደውበታል። እስክንድር ነጋ ለሰብአዊ መብት መከበር ባደረገው ትግል 9 ጊዜ ለእስር ተዳርጓል። የ1997 ዓ.ም ምርጫ ውጤትን ተከትሎ ብዙ ጋዜጠኞችና አክቲቪስቶችም ሲታሰሩ ከነዛ ውስጥ እሱና ባለቤቱ ሰርካለም አብረው ታስረዋል። ሰርካለም ነፍሰ ጡር የነበረች ሲሆን በማረሚያ ቤት በደረሰባት ስቃይ ምጥ ያለ ቀኑ ቢመጣባትም ሰብአዊነት የሚጎድላቸው የማረሚያ ቤቱ ኃላፊዎችና ባለስልጣናት ምንም ሊረዷት ስላልቻሉ ያለ ጊዜው ለመገላገል በቅታለች። ጨቅላውንም ማሞቂያ ክፍል ማስገባት ሲገባቸው አንድ ክፍል ውስጥ ደረቅ አልጋ ላይ በማድረግ እንዲሞት የተዉት ቢሆንም ያ ግን ሳይሆን ቀረ። ከዚህም የበለጠ መከራና ስቃይ እንኳ የደረሰበት እስክንድር ነጋ ከዓላማው ውልፍት አላለም ነበረ። እስክንድር ከ2 ዓመት እስር በኋላ የተፈታ ቢሆንም የጋዜጠኝነት ፈቃዱ ተሰርዞ ጋዜጣውን በመታገዱ በኢንተርኔት መጻፉን ቀጠለ። ሆኖም የወጣውን የጸረ ሽብር ሕግ በመቃወሙና የታሰሩ የመብት ተሟጋቾች እንዲፈቱ በመቀስቀሱ በሽብርና አገርን በመሰለል ወንጀል ተከሶ የግንቦት ሰባት አባል ነህ በሚል የ18 ዓመት እስር ስለተፈረደበት ወደ ወህኒ ተላከ። የግንቦት ሰባት አባል እንደሆነ እንዲፈርምና እንዲፈታ የተጠየቀ ቢሆንም በውሸት ላለመስማማት ሲል በአቋሙ ጸንቷል። ከ7 ዓመት እስር በኋላም የፖለቲካ እስረኞችና ጋዜጠኞች ሲፈቱ አብሮ ከእስር ሊወጣ ችሏል። እስክንድር የዕድሜውን እኩሌታ ለታገለለት ሰብአዊ መብትና የመናገር ነፃነት ዓለም አቀፍ ሽልማቶችን እውቅናና ክብርም አግኝቷል። ይህ ብርቱ የሰብአዊ መብቶች ታጋይ አሁን ያለው በአማራ ክልል ጫካዎች ውስጥ ነው። ብዕር ጨብጦ ስለ ሰብአዊ መብት ሊጮህ ሳይሆን ነፍጥ አንግቦ መንግስት ሊገለብጥ። እስክንድር ነጋ አሁን ላይ ከጎንደር ከንቲባ በላይ ስለ ጎንደር መግለጫዎችን የሚሰጥ ፋኖ ሆኗል። እስክንድር እንዲህ የተኩራራበት የሰሞን የጎንደር ሁኔታ ታዲያ በተለያዩ ሰዎች የተለያየ አይነት ድምዳሜ የተያዘበት ነው። ገሚሱ የሚያዳንቀው፣ ገሚሱ ደግሞ የሚያራክሰው ሆኗል። የሰሞኑ የጎንደር ውሎ ፋኖን ከአንደበታቸው የማያወጡ ሰዎች ጎንደር ውስጥ ተደረገ ስለሚሉት ኦፕሬሽን ሲለፍፉ፣ የመንግስት ወዳጅ እንደሆኑ የሚታሙቱ ደግሞ የፋኖን ኃጢአት በመዘርዘር ተጠምደዋል።
በከተማ ውጊያ በተከለከለ ከባድ መሳሪያዎች ጥቃት በጎንደር ከተማ 20 ሰላማዊ ዜጎች መገደላቸውን፣ ከነዛ መካከል እናት ከሁለት ልጆቿ ጋር፣ ሁለት ልጆች ጉድጓድ አስቆፍረው መረሸናቸው እንዲሁም ሁለት የአቋቋም ተማሪዎች እንደሚገኙበት እማኞች ለኤምኤስ ከጎንደር የገለጹ።
እንዲህ አይነቱ መርዶ ሞልቶ ሲፈስባት የሰነበተችው ጎንደር አይናቸውን ተክለው ለሰበር ዜና አድፍጠው በሚጠብቋት ሰዎች መካከል የተሰመረች የልዩነት መስመር ሆና ቀጥላለች። እነ ደረጀ ሀብተወልድ፣ እነ ስታሊንና ማራሚያውት ስለ ጎንደር ሰሞናዊ ውሎ የሚናገሩት በታላቅ ፋኖአዊ የጀብደኝነት ስሜት ተሞልተው ነው። ፋኖ ሁልቆ መሳፍርት የመከላከያ ወታደሮችን ደምስሷል፣ በርካቶችንም ማርኳል እያሉ ስለ ፋኖ ሲዘምሩ የውዳሴ ቅኔም ሲቀኙ ነው የምናገኛቸው።
ሌላ የፋኖ ውጊያ በጣም ፈጣን እርምጃ እየወሰደ ነው ፋኖ። በተለይ ደግሞ አሁን ገኖ እየወጣ ያለው ጎንደር ነው። አሁን የሚያስቆመው የለም። ባለፈው ደግመን ደጋግመን እዚህ ሚዲያ ላይ ስናቀርበው ነበር። ጎንደር በቅርቡ ነጻ ልትወጣ ትችላለች። ይሄ ሚዲያ በተከታታይ በቋሚነት የምትከታተል ከሆነ ይሄ ቋንቋ ስንጠቀም ነበር። ማንም የሚያግደው የለም። ጎንደር ገብቶ የፈለገው ነገር አድርጎ መሄድ ይችላል ስንል ነበር። የአማራ የጎንደር ፋኖ ምናምን ብሎ መሀል ከተማ ላይ ጎንደር ትልቅ እንትን ሰቅለው ሄዷል። ሰቅለው ሄደው አይታችሁ ከሆነ ማህበራዊ ሚዲያ ላይ ማንም ያስቆማቸው የለም። አረጋ ከበደ በጣም አስተማማኝ ነው። ወደ አማራ ክልል የሚጎርፍ ቱሪስቶች እየጨመሩ ነው። ባለፉት ጊዜያት 2.4 ባለፈው አመት ማለት ነው 2000 አሁን ያሳለፍነው አመት 2.4 ቢሊዮን ብር ገቢ ያገኘን ከቱሪዝም ወደ ላሊበላ፣ ወደ ጎንደር ምናምን ወደ ሀይቅ የሚጎበኝ ማለት ነው። ራስ ዳሽን የሚጎበኝ ማለት ነው። እንደዚህ የራሳቸው ህብረተሰብ ነው የሚሸውዱት። እንደ ኢትዮጵያ ፖለቲከኞች የሆነ ነገር ገብቶ ተመሳሳይ በሽታ ነው የገባባቸው ሁሉም ጋር ውሸት በውሸት ቅጥፈት እና በአይን የሚታይ ችግር አማራ ክልል ሁል በጣም በሚያሳዝን መልኩ ምስቅልቅል ያለ ህይወት ውስጥ እያሉ እያዩት መሪዎቻቸው ግን እንደዚህ አይነት ነው።
በጎንደር በተደረገው ውጊያ እስካሁን ድረስ እንግዲህ ከደረሰን ነው መከላከያ መግለጫ አልሰጠም። ደጋፊዎቻቸው ድል አደረግን፣ አሸነፍን የተለያየ ነገር እያወሩ ይገኛሉ። ነገር ግን ከስፍራው የምናገኛቸው መረጃዎች ተቃራኒውን ነው እየነገሩን ያሉት። ከ100 በላይ ምርኮኞች ናቸው የተያዙት። የሞቱት ብቻ የታወቁት ከ78 በላይ ናቸው። የቁስለኞች ቁጥር እስካሁን አልደረሰንም። አጠቃላይ የሆነ ያለው ነገር ማለት ነው። ይህን ተከትሎ በዛሬ ዕለት ለወታደራዊ እገዛ ወደ ጎንደር ዙሪያ ከተንቀሳቀሰው ሰራዊት ገሚሱ ተደምስሶ ገሚሱ ሸሽቷል ሲል የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት መምሪያ ገልጿል። ከማዕከላዊ ጎንደር ማክሰኝት ወደ ምዕራብ በለሳ አርባያ ከተማ በአራት ኦራልና በሁለት ፓትሮል ሲንቀሳቀስ በነበረ የመከላከያ ኃይል ላይ የፋኖ ኃይሎች ድንዛዝ አካባቢ በጣሉት ደፈጣ አብዛኞቹ ሰለባ መሆናቸው ነው የተነገረው። ድሽቃና በርካታ ክላሽ ከነተተኳሹ ገቢ ማድረጋቸውንም ህዝብ ግንኙነቱ አብራርቷል። ይሄ ብቻ አይደለም የተገለጸው። ወደ ጎጃምም ሌላ መረጃ መጥቷል። የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ከንጋቱ 11 ተኩል እስከ 6 ሰዓት አካባቢ በጃቢ ጠና ወረዳ ወይንማ ወርቅማ ወይም ክሊኒክ ቀበሌ ውስጥ ሰፍሮ ከነበረ የመከላከያ ኃይል ጋር ባደረገው ተጋድሎ ከፍ ያለ ድል መቀዳጀቱን አስታውቋል። በስፍራው የነበረውን ብዛት ያለው ኃይል ሙሉ በሙሉ ከጥቅም ውጭ አድርገነዋል ብሏል የብርጌዱ ቃል አቀባይ። ከውጊያው በኋላ በስፍራው ሄሊኮፕተር ማረፉንና ኦራሎችና ፓትሮሎች ቁስለኞቹን ሲያነሱ መታየታቸውን የዓይን ምስክሮች ለዝግጅት ክፍላችን ገልጸዋል።
እንደምትሰማው ፋኖም እየጠነከረ ነው። የጎንደር ህዝብ ያሳየው ጀግንነት አይተናል። በቅርቡ በደባርቅ በሰሜን ጎንደር በኩል ፋኖ በጣም ብርታቱን እያሳየ ነው። አሁንም ፋኖን ልንደግፈው ይገባል። ይህንን መንግስት በቃ የሚል ምርጫ ሳይኖራቸው ተገደው ነፍጥ አንግበዋል። ምክንያቱም አገዛዙ በሀሳብ ትግል አያውቅም፣ የሀሳብ ትግል አያውቅም፣ የነፍጥ ትግል ነው የሚያውቅም። ስለዚህ እነዚህ ወገኖቻችን ሳይፈልጉ በግዳቸው ነፍጥ እንዲያነግቡ ተደርገዋል። ልንረዳቸው፣ ልናግዛቸው ይገባል። በሁሉም ቦታ ያለ ፋኖን አይዟችሁ ልንላቸው ይገባል። ባለን ነገር ሁሉ ልንረዳቸው ይገባል። ሰሜን ጎንደር ላይ እየሰማን ያለነው ብዙ ድንቃ ድንቅ ነው። በቅርቡ ብዙ ነገሮች እናያለን እና እግዚአብሔርም የፋኖን መሪዎች አንድ ላይ ሀሳባቸውን ሰብስቦ እንኳን ፋኖን መላው ኢትዮጵያ ጋር አብሮ ተያይዞ ይሄንን ጨካኝ የሆነ አገዛዝ የሚጥሉበትን መንገድ ፋሲሊቴት ልናደርግላቸው ይገባል።
ከዚህ በተቃራኒው ደግሞ እንደ አቤ ቶኪቻው ያሉ ሰዎች ፋኖ በሰሞኑ ውጊያ ገጥሞታል ያሉትን ኪሳራ ሲያራግቡ፣ የመንግስትን ጡንቻ መቋቋም አቅቶታል እያሉ ሲዘግቡ ነው የሰነበቱት።
ጽንፈኛው ፋኖ ደባርቅ ከተማ ሰርጎ በመግባት የለመደውን የዝርፊያ እንቅስቃሴ ለማከናወን ሙከራ ቢያደርግም በጀግናው መከላከያ ሰራዊታችን ጀብድ ሙሉ በሙሉ በሚባል ደረጃ ተደምስሷል። ክቡራትና ክቡራን ወዳጆች፣ ከጉራ በስተቀር በተግባር ላይ ዜሮ የሆነው ይህ ጽንፈኛ ቡድን እንኳንስ እንደሚለው ከተማ ሊቆጣጠር ቀርቶ እርስ በርሱ በሚያደርገው ጦርነት እየተፋጀ ሊያልቅ አንድ ሐሙስ ቀርቶታል። ጀግናው መከላከያ ሰራዊታችን በጽንፈኛው ቡድን ላይ በደባርቅ ከተማ ባከናወነው ኦፕሬሽን በርካታ የቡድኑ ታጣቂዎች እንደ ቅጠል ረግፈዋል። ያሳዝናል። በትጥቅ ትግል፣ በመሳሪያ ትግል ኢትዮጵያ ላይ ለውጥ አመጣለሁ ብሎ ማለት ዘበት ዘበት ዘበት። ንጹሐን እንዲሞቱ ምክንያት መሆን ሊቻል ይችላል። በምንም ተአምር ኢትዮጵያ ላይ ብቻ አይደለም። በነገራችን ላይ በቃ ፋሽኑ ያለፈበት ነገር፣ ፋሽኑ already አልፎበታል። የትጥቅ ትግል በቃ አለቀ። አንዳንድ ነገሮች እኮ ያልፋሉ። ድጋሚ አዲስ ፋሽን፣ ድጋሚ በአዲስ መልኩ ወይ እንደው እንደዛ ነው የሚሻለው ደግሞ ወይ በአዲስ መልኩ ሰርተው አሁን በተመሳሳይ በዛው በክላሽንኮቭ በትጥቅ ትግል በእውነት የሚያዋጣ አይደለም። ይኸው መጣን ይላሉ። ከዛ በኋላ ላይ እየመጡ ማለቅ ነው። ጦርነት ለማንም አይጠቅምም። ስንት ወጣቶችን አሁን አይናችን እያየ ሞቱ። ስንት ወጣቶች መስራት የሚችሉ፣ ምናልባትም ሀገር መለወጥ የሚችሉ፣ ነገር ግን በተሳሳተ መንገድ እየሄዱ ስንቶቹ ህይወታቸውን አጡ።
የጀዊሳው መጨረሻ ውጊያ ሲያቅተው በርካታ የድሃ አውቶቡስና ጭነት መኪናን ሲያቃጥሉ ውለዋል ትላንትና። ይህ እንግዲህ የመጨረሻ የውድቀት ምልክት ነው። ካልበላው ጭሬ ልበት ነው የሚባል ነገር ነው። እንግዲህ ተስፋ የቆረጠ አካሄድ ነው። ስንት እርዳታ እህል ይዞ የሄደ መኪና አለ። የሰው ሹፌር ተቀጣሪ መኪና አለ። ህዝብ ሊያመላልስ የሄደ አውቶቡስ አለ። እና ያንን እያቃጠሉ መጨፈር፣ ይሄ እንግዲህ በየትኛው እንትን ላይ የመጣ ትግል እንደሆነ አልገባኝም። ብዙ ዘግናኝ የሆኑ ነገሮችን ያየሁት። እኔ እንደ ሰው አዝኛለሁ። ንብረት ነው። ፖለቲካ ልዩነት ሌላ ጉዳይ ነው። የድሃ ንብረትና ሀብት ማቃጠል ደግሞ ሌላ ጉዳይ ነው። እኔ አውቶቡሶችም ችግር የለብኝም መቃጠላቸው። ያው እንግዲህ ምናልባት የማትፈልጉትን እንኳን አውቶቡስ አይደለም ቤትም እያቃጠላችሁ ስለሆነ እሱ አይደንቀኝም። እኔ የጭነት መኪናዎቹም አይደንቀኝም። ያው ወደ አማራ ክልል የሚሄድ ማዳበሪያ ሊሆን ይችላል የጫነው፣ ስንዴ ሊሆን ይችላል፣ እህል ይሆናል የጫነው እና ሹፌር ነው፣ ተቀጣሪ ነው፣ ባለቤት ላይሆን ይችላል። እና እንዲህ አይነት ግን ቂም በእውነት ጣሊያንም አልሰራንም። ይሄንን ከጣሊያን የከፋችሁ ግፈኞች እንደሆናችሁ የአማራው ህዝብ ያያችሁ፣ ህዝቡ ያያችሁ፣ ህዝብ የታዘባችሁ ነው። ቤት የሰው ንብረት አቃጥሎ መጮህ ይሄ በታሪካችን የለም። በታሪካችን ማንም አላደረገውም። ህወሓትም አላደረገም። ይሄንን ህወሓት ንብረታችን ዘረፈ እንጂ ንብረታችን አላቃጠለም። የእናንተ የከፋ ሻዕቢያም ንብረታችን ዘረፈ እንጂ አላቃጠለብንም። እና የአማራ ትግል የመጨረሻ የወደቀ ትግል እንደሆነ የሚያሳየው ንብረት የምስኪን ሹፌር ንብረት ነው። ችግር የለውም። የጭነት መኪናውም ችግር የለውም። አውቶቡሱም ችግር የለብንም። እንዴት አምቡላንስ ታቃጥላላችሁ? እንዴት? ለምን? አምቡላንሱ እኮ ከእናንተም በኩል የቆሰለ ቢኖር፣ ከዚህም በኩል የቆሰለ ቢኖር፣ እርጉዝ እናት ብትኖር፣ የታመመ መሄጃ እኮ ነው። ከዚህ በፊት ይህንን የአምቡላንስ ማቃጠል ስራ በተለያየ ጊዜ ስታደርጉ አየናችሁ። ተው አልን። ተው፣ ንብረት ነው የሚቃጠሉ አልናችሁ። የትኛው ዘመን ትግል ነው እንደዚህ አይነት ትግል?
እንዲህ የማህበራዊ ሚዲያውን ሁለት ቦታ በመክፈል እያቧቀሱ የሚገኙት ፋኖች መነሻቸው ስልጣን፣ መንገዳቸው የትጥቅ ትግል አልነበረም። እንዲያውም አንዳንዶቹ አሁን የገቡበትን መነሻችን አማራ የሚል እንቅስቃሴ የሚጸየፉ የሚመስሉ ነበሩ። በዚህ ረገድ እስክንድር ነጋ ከፊት ተሰላፊ ነው። እስክንድር ብሔርንና ቋንቋን እንዲሁም ዘርን መሰረት ሳያደርግ ለሰብአዊነት የሚታገል፣ ያሰበውም ሳይሳካ ሲቀር እርምጃውን የማይገታ ብርቱ እንደነበረ ነው የሚነገርለት። ሁላችንም ተጓዦች ነን፣ ፍጥነታችን ቢለያይም መድረሻችን አንድ ነው፣ ነፃ ዴሞክራሲ። ይህ ነበረ የእስክንድር ነጋ መፈክር። ድል ለዴሞክራሲ ነበረ መዝሙሩ። ብሔርተኝነት ከዴሞክራሲ መርህ ጋር የተፋታ ነው የሚል ነበረ ቋንቋው። እንዲያውም በአንድ ወቅት ለአዲስ አበባ ነዋሪ መብት መከበር የቆመ ባልደራስ የተሰኘ ባላደራ ምክር ቤት እስከ ማቋቋም የደረሰ፣ ምክር ቤቱንም ፓርቲ አድርጎ እስከ መታገል የተጋ ሰው ነበረ። አሁን ግን ያ ስለ ዴሞክራሲ ከመናገር ተናጥቦ የማያውቀው በርቶ ብሔር የኢትዮጵያዊነት ነው ብሎ አዲስ አበባ ላይ ነግሶ የነበረው የጽናት ተምሳሌቱ ዘር ከልጓም ይስባል ብሎ በአማራ ክልል ጫካዎች ውስጥ የነጻነት ታጋይ ሆኗል። ዘመነ ካሴም ቢሆን የፋኖን እንቅስቃሴ ሲጀምር ስልጣን የሚባል ነገር በደረሰበት የማንደርስ፣ የመጣብንን ጦር ብቻ ለመቀልበስ የተቀናጀን ወጣቶችንን ብሎ ሲምል ሲገዘት ነበረ።
ካልቻል ስልጣኑም የለም፣ የምንመኘውም የምንከላከለውም ስልጣን መካከላችን ላይ አይኖርም። ስለዚህ አንድ በደንብ ሊሰመርበት የሚገባው ጉዳይ በተለይ አሁን ጠላቶቻችን ጥልቅ ከሆነ የአማራ ጠል የፖለቲካ ፍልስፍናና ኢዲዮሎጂ የተቀዱ ጠላቶቻችን ሊያራግቡ እንደሚሞክሩት ስልጣን የፈለገ ኃይል አይደለም። የህልውና ዘመቻውን ለማደናቀፍ፣ ልዩነት ለመፍጠር ወዘተ የተመሰረተ አይደለም። የተመሰረተበት ዋናው ምክንያት ቅድም እንዳልኩት በመንግስት ተቋማት ላይ እምነት ስላጣ ብቻ ግንባር መሆን ሲገባው በየበረንዳው ተቀምጦ የሚውለውን ወጣት በዚህ አደረጃጀት አሳትፎ ከመንግስት ጋር ተሰልፎ ጠላትን ለማስወገርና እስከ መጨረሻው ለመቅበር እንደሆነ ደግሜ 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 መናገር እፈልጋለሁ።
አሁን ግን የዘመነን ቋንቋ የሚያውቅ ያውቀዋል። ህወሓትን ለመቀልበስ የተደራጀው ፋኖ አሁን ዓላማው 4 ኪሎ መግባት፣ ስልጣን መያዝና ኢትዮጵያን ማስተዳደር ሆኗል። ይሄ ነገር ያልተዋጠላቸው ሰዎች ታዲያ ፋኖን የሚያነጻጽሩት ከነ አልሸባብ ጋር ነው።
ፋኖ ማለት እኮ አማርኛ የሚናገር አልሸባብ ማለት ነው። ሌላ ምንም ታሪክ የለውም። እኛ ማንመራት ኢትዮጵያ፣ እኛ የፈለግነው ታሪክና መሬት እማንወስድ ከሆነ እንደ ሶሪያ ብትንትኗ አልሸባብ ከዚህ በላይ ምን ወንጀል ሰራ? አልሸባብን ያስናቀ እኮ ነው ፋኖ ማለት። ከዛ ፋኖን እንደ አገር አዳኝ አድርጎ ዝም ብሎ የሚለፈልፍ ሚዲያ ላይ ተጥዶ ስትሰሚ ደግሞ እንዴት እንዴት ነው የተበላሸ ነው ትያለሽ። ፋኖ ራሱ እኮ ነው እየተናገረ ያለው ቴሌቪዥን ላይ ወጥቶ።
የአማራ ትግል እዚህ ደረጃ ላይ መድረሱ መቼም ለአንዳንድ የሀገራችን ስመጥር ሰዎች የመርዶ ያክል የሚቆጠር አስደንጋጭ ክስተት ነው። ምክንያት ከተባለ ደግሞ እነዚህ ምሁራንና ጉምቱ የኪነ ጥበብ ሰዎች አማራ የሚባል ብሔር በመኖሩ ላይ ስለማይተማመኑ ነው። አማራ የሚባል ብሔር የለም የሚለውን አቋም ሲያንጸባርቁ ከምናውቃቸው ሰዎች ውስጥ ገሚሱ ለዘላለም አሸልቧል። ገሚሱ ደግሞ አሁንም ድረስ በፖለቲካው መድረክ ላይ ከፊት ተሰልፎ ይታያል። ከፕሮፌሰር መስፍን ወልደ ማርያም እስከ ኮሎኔል መንግስቱ ኃይለማርያም፣ ከአቶ አንዳርጋቸው ጽጌ እስከ ኢንጂነር ይልቃል ጌትነትና ፕሮፌሰር ብርሃኑ ነጋ ድረስ አማራ የሚባል ማንነት በመኖሩ የማያምኑ ፊታቸውን የሕዝብ ዓይን የገረፈው እውቅ ሰዎች ናቸው። እዚህ ላይ በኢትዮጵያ ስነ ጽሑፍ ላይ የእንግሊዙን ሼክስፒርን ያክል የገዘፈ ተጽዕኖ ያለውን ሎሬት ጸጋዬ ገብረ መድኅንን ስንጨምር ደግሞ ነገሩን ከበድ ያደርገዋል። ማንም የቱንም ነገር ቢል ግን አማራ በሚባል ክልል ውስጥ አማራ ነኝ የሚል ጉልበታም ተፈጥሮ ከመንግስት ጋር ግብግብ ከገጠመ እነሆ አንድ ዓመት አለፈው።